First aid ወይም የመጀመሪያ ሕክምና እርዳታን የተመለከተ ነው። እንግዲህ አጋጣሚዎች ጥሩም ላይ መጥፎም ላይ ሊጥሉን ይችላሉ እና ያው እንግዲህ በተለያዩ አጋጣሚዎች ደግሞ የሰው ልጅ ድንገተኛ የሆኑ አደጋዎች ሊገጥሙት ይችላሉ። ከዚህ መካከል የመኪና አደጋን ማንሳት እንችላለን። የእሳት ቃጠሎ፣ ሌሎችንም በምክንያትነት ድንገት ሊገጥሙን የሚችሉ አደጋዎች ከሚባሉት ውስጥ ልንጠቅሳቸው እንችላለን። እንግዲህ first aid ወይም የመጀመሪያ ሕክምና እርዳታ የምንለው እንደዚህ አይነት መሰል አደጋዎች ሲከሰቱ የሰውን ሕይወት ለመታደግ ወይም ደግሞ የሕክምና ቦታ ላይ እስኪደርስ ድረስ፣ አስፈላጊው ሕክምና እስኪደረግለት ድረስ ሕይወቱን ለመታደግ የሚሰጥ የመጀመሪያ የሕክምና እርዳታ ነው።
አዎ፣ ይሄው ቀዳሚ የሕክምና እርዳታ እንግዲህ መሰረታዊ የሕክምና ስልጠና በወሰዱ የትኛቸውም አይነት ሰዎች ሊሰጥ እንደሚችል ይነገራል። በተለይ የተለያዩ ሀገራት ደግሞ ይህን የመጀመሪያ ሕክምና እርዳታን በተመለከተ የተለያዩ ሕጎችን፣ መመሪያዎችንና መተዳደሪያ ደንቦችን ጭምር በማውጣት ዝቅተኛ የሚባለውን የመጀመሪያ ሕክምና እርዳታ አሰጣጥ መመሪያን ጭምር አስቀምጠዋል። ከነዚህ መመሪያዎች መካከል አስፈላጊ የሆኑ የመጀመሪያ ሕክምና እርዳታ መስጫ ቁሳቁሶችን በተለያዩ አካባቢዎች ላይ፣ በተለይ በስራ አካባቢዎች ላይ ማስቀመጥ፣ እንዲሁም ሰራተኞቻቸውና በአካባቢው ያለው ማህበረሰብም ይህን የመጀመሪያ ሕክምና እርዳታ ስልጠና ወስዶ እንዲገኝና አይበልና ችግሮች በሚፈጠሩበት ጊዜም ለእነዚህ ችግሮች ደራሽ የሆኑ ፈጣን ምላሾችን መስጠት የሚችሉ የመጀመሪያና ቀዳሚ የሆኑ ሰዎችን ማፍራት ላይ ትኩረት አድርገውም እየሰሩ ይገኛሉ።
ያው እንግዲህ እንደ ስሙ የመጀመሪያ ነው እንጂ የመጨረሻ አይደለም። ይህ እርዳታ አይነት ሰዎችን ሕይወት ለመታደግና በወቅቱ ደግሞ የገጠማቸውን ህመም እንዲሁ ለማቅለል የሚደረግ ነው እንጂ የተሻለ ወይም የሕክምና ባለሙያዎች በስፍራው እስኪደርሱ ድረስ አሊያም ደግሞ ሰውየው የሕክምና ተቋማት ጋር እስኪደርስ ድረስ የሚሰጡ ናቸው። እነዚህን እንግዲህ የመጀመሪያ እርዳታ ለመስጠት ማንኛውም ማህበረሰብ መሳተፍ የሚችል ሲሆን ቀደም ሲል እንዳነሳውም በውጭ ሀገራት ወይም አደጉ በምንላቸው በተለይ ሀገራት በትምህርት ካሪኩለማቸው ውስጥ አካተው ሁሉም ማህበረሰብ ይህንን አገልግሎት መስጠት እንዲችል እያደረጉ ነው የሚገኙት። ወደ እኛም ሀገር እንዲሁ ስንመጣ ደግሞ አሁን አሁን የተለያዩ ተቋማት ሰራተኞቻቸው ሊሆን ይችላል እንደዚህ አይነት እንደ ኢትዮጵያ ቀይ መስቀል ማህበር አይነት ደግሞ ለሌሎችም ሰዎች እንዲህ ለተማሪዎች፣ ለመምህራንም ሌሎችንም አይነት ስልጠናዎችን እየሰጡ አገልግሎት እንዲሰጡ ሁሉም ማህበረሰብ በዚህ ላይ እንዲሳተፍ ጥረት እያደረጉ ነው የሚገኙት። ከዛ ባለፈ ደግሞ ልናነሳው የሚያስፈልገው ስልጠናውን ለማግኘት ሁሉም ማህበረሰቡ ተቋማትም እንዲሁ መረባረብ አለባቸው ለማለት እንወዳለን።
አዎ፣ በተለይ እንግዲህ በትምህርት ቤቶች አካባቢ በርካታ የህብረተሰብ ክፍሎች ከህፃናት ጀምሮ እስከ አዋቂዎች ድረስ የሚንቀሳቀሱበት አካባቢ ከመሆኑ ጋር በተያያዘ በተለያዩ አጋጣሚዎች ላይ ጉዳቶች ሊደርሱ ይችላሉ። በእነዚህ በትምህርት ቤቶች አካባቢ የሚደርሱ ድንገተኛ ጉዳቶችን ለመከላከል ደግሞ የተለያዩ ሀገራት አስገዳጅ የሚባሉ የመጀመሪያ ሕክምና እርዳታ አሰጣጥ ስልጠናዎችን በትምህርት ቤቶች ላይ እንደ ህግ አስቀምጠዋል። እነዚህን ህጎችን መሰረት አድርገው ደግሞ መምህራንና ተማሪዎች እንዲሁም ደግሞ የትምህርት ቤቱ ማህበረሰብ እነዚህን የመጀመሪያ ሕክምና እርዳታ ስልጠናዎችን ከወሰዱ በኋላ ለአስፈላጊው አገልግሎት ሊያውሉት እንዲችሉ ሆነው በተጠንቀቅ ይቀመጣሉ። እንግዲህ በሀገራችን የኢትዮጵያ ቀይ መስቀል ማህበር የመጀመሪያ ሕክምና እርዳታ ስልጠና እየሰጠ ነው የሚገኘው። ይሄው የመጀመሪያ ሕክምና እርዳታ ስልጠና ደግሞ በትምህርት ቤቶች አካባቢ ለመምህራንና ለተማሪዎችም ጭምር የሚሰጥ ነው። ከዚህ ጉዳይ ጋር በተገናኘ እንግዲህ ፋሲካ እያሌው ያዘጋጀችው ጥንቅር አለ። እሱን ተከታትለን ስንመለስ ከእንግዳ ጋር ስቱዲዮ እንጠብቃችኋለን።
እነዚህ 126 የሚደርሱ ተማሪዎች የመጀመሪያ ደረጃ የሕክምና እርዳታ ስልጠና የወሰዱ ናቸው። በኢትዮጵያ ቀይ መስቀል ማህበር የአዲስ አበባ ቅርንጫፍ ጽሕፈት ቤት የደቡብ ዞን ማስተባበሪያ ስር ከሚገኙ የአቃቂ ቃሊቲና ንፋስ ስልክ ላፍቶ ክፍለ ከተሞች ባሉ 17 አንደኛ ደረጃና ሁለተኛ ደረጃ ትምህርት ቤቶች እንዲሁም ከቴክኒክና ሙያና ከአካባቢው ነዋሪዎች የተውጣጡ ተማሪዎች ናቸው ስልጠናውን የወሰዱት። ሰልጣኝ ተማሪዎቹ በትምህርት ቤቶች አካባቢ በሚደርሱ አደጋዎች ሊከሰት የሚችለውን ጉዳት ለመቀነስ ስልጠናው ከፍተኛ እገዛ እንደሚያደርግ ገልጸዋል።
ትምህርት ቤቶች ላይ አብዛኛውን ጊዜ ብዙ ተማሪዎች ይወድቃሉ። ብዙ ተማሪዎች ማለት ይቆስላሉ፣ ራሳቸውን ይስታሉ እና ቅድሚያ ልጆቹ ሕክምና ከመሄዳቸው በፊት የመጀመሪያ እርዳታ ሕክምና የተማርነውን በእነሱ ላይ እንተገብራለን።
ስልጠና መውሰዴ እኔ ብቻ ሳይሆን ሁሉም በትምህርት ቤት ወይ ከቤት ብንችል አንድ ሰው ሁለት ሰው ቢማር ጥሩ ነው ብዬ አምናለሁ። በራሴ ባየሁት ማለት ነው። ይሄ first aid መሰጠቱ የሞት መጠንን ወይ ጉዳትን በጣም እንከላከላለን፣ አካል ጉዳተኝነትንም።
በትምህርት ቤቶች የመጀመሪያ ደረጃ የሕክምና እርዳታ አሰጣጥ ስልጠናን ማስፋት ልምዱን በዘላቂነት ለማሳደግ እንደሚያስችልም ሰልጣኞቹም ሆነ አሰልጣኞቹ የሚስማሙበት ነው።
በመጀመሪያ ደረጃ ሕክምና የሰለጠኑ በጎ ፈቃደኞችን በሁሉም በምንኖርበት ማህበረሰብ ውስጥም በየትምህርት ቤት ማህበረሰብ ውስጥም ቢኖሩ በእነዚህ አካባቢ የሚደርሱ አደጋዎችና የአደጋ ተጎጂዎችን ህይወታቸው ለከፋ አደጋ ሳይዳረግ፣ ህይወታቸው ሳይቀጠፍ ለመታደግ ያስችላል ብለን የምናስበው።
አደጋ መችና የት እንደሚከሰት አናውቀውም። የራሳችንን ብቻ ሳይሆን ሌላም ሰው አጠገባችንን ልንረዳ የምንችልበት ነው እና በቻሉት መጠን ባገኙት ቦታ first aid ን ቢወስዱ እኔ ደስተኛ ነኝ። ማለት ጉዳትን እንከላከላለን፣ አካል ጉዳተኝነትም እና በጣም ጥቅም አለው።
በማህበረሰቡ ዘንድ እንደ ቀላል የሚታየው ይህ የመጀመሪያ ደረጃ የሕክምና እርዳታን ሁሉም ቢሰለጥን እስከ ሞት ሊዳርጉ የሚችሉ ጉዳቶችን በከፍተኛ ሁኔታ መቀነስ እንደሚያስችል መረዳት እንደሚያስፈልግም በባለሙያዎቹ ተገልጿል።
ሁሉንም የቀይ መስቀል ጽሕፈት ቤት ካሉበት አካባቢ እየተንቀሳቀስን ሳይሆን አገልግሎት የምንሰጠው የቀይ መስቀል መዋቅርን በየትምህርት ቤቱ በየማህበረሰቡ ተደራሽ በማድረግ ነው። አንዱ ተደራሽ የምናደርገው ደግሞ የቀይ መስቀል ክበባትን፣ የቀይ መስቀል ኮሚቴዎችን በማቋቋምና እነዚሁ የተቋቋሙ የቀይ መስቀል ክበባትና ኮሚቴዎች ቀይ መስቀል የሚሰጣቸውን አገልግሎት የመጀመሪያ ደረጃ ሕክምና አገልግሎትን ጨምሮ የተለያዩ ሰብአዊ አገልግሎቶችን በበጎ ፈቃደኝነት ላይ ተመስርተው እንዲሰጡ በማድረግ ነው።
የአዲስ አበባ ቀይ መስቀል ቅርንጫፍ ይህን የመጀመሪያ ደረጃ የሕክምና እርዳታ አሰጣጥ ስልጠና በቀጣይ በሁሉም ክፍለ ከተሞች በሚገኙ 80 በሚደርሱ ትምህርት ቤቶች ለመስጠት እቅድ ይዟል።
አሁን እንግዲህ ከዘገባችን ተመልሰናል። ማንኛውም ማህበረሰብ ይህንን ስልጠና ቢወስድ ይህ ሰውን ሕይወት መታደግ ይችላል። ከዛ ባለፈ ደግሞ እንዲሁ ይህንን ሕክምና እርዳታ ሲሰጥ በዘልማድ መሆን የለበትም። ምክንያቱም ተጎጂው ሰው ላይ እንዲሁ የከፋ አደጋ፣ የባሰ የሆነ አደጋ ስለሚያስከትል ስልጠናዎችን መውሰድና የሰውን ሕይወት መታደግ ይቻላል ለማለት እንወዳለን። ይህንን ጉዳይ ተጨማሪ ማብራሪያ ሊሰጡን እዚህ ስቱዲያችን ድረስ ባለሙያችንን ጋብዘናል። በኢትዮጵያ ቀይ መስቀል ማህበር አዲስ አበባ ቅርንጫፍ የመጀመሪያ ሕክምና እርዳታ አሰልጣኝ አቶ ከበደ እንዳልካቸው ናቸው። እናመሰግናለን እዚህ ስቱዲያችን ድረስ ስለመጡ።
Okay፣ እኔም አመሰግናለሁ አክብራችሁ ስለጠራችሁኝ።
ከሙሉ ዝግጅት ጋር ነው እዚህ ስቱዲዮ ድረስ የተገኙልን። ከልብ እናመሰግናለን። ቀድመን የመጀመሪያ ሕክምና እርዳታ ምንድን ነው፣ በተለይ ለመምህራንና ለተማሪዎች የሚኖረው ፋይዳ ምንድን ነው ከሚለው ነገር እስኪ ጠቅለል ካለ ሁኔታ እንነሳ።
እንግዲህ በፋይዳው ደረጃ ስናይ ብዙን ጊዜ ምንድነው አደጋዎች በትምህርት ቤት አካባቢ በስፋት ይከሰታሉ። እነዚህ አደጋዎች በሚከሰቱበት ሰዓት ተማሪዎች፣ አስተማሪዎች ቢያንስ የመጀመሪያ ሕክምና እርዳታ ማወቃቸው ቀድመው የመጀመሪያ ሕክምና እርዳታ ያለውን አጠቃላይ ሁኔታ መርዳት እንዲችሉ ስለሚያስደርግ ይሄ በማሰብ ነው የመጀመሪያ ሕክምና እርዳታ እንዲያገኙ የተደረገው።
መልካም፣ እንግዲህ የመጀመሪያ ሕክምና እርዳታ በተለይ ቀደም ሲል እንዳነሳነው ባደጉ ሀገራት ላይ በትምህርት ካሪኩለም ተቀርጾ እየተሰጣቸው ነው የሚገኘው። ወደ እኛ ሀገር ስናመጣው ይሄ የሕክምና እርዳታ በምን ደረጃ ላይ ነው ማለት እንችላለን? ሁሉም ማህበረሰቡ አውቆታል ወይ ማለት እንችላለን?
ሁሉም ማህበረሰብ አውቆታል ማለት አይቻልም። ምንድነው ተደራሽ ለመሆን ያለን እንቅስቃሴ ጤና ጥበቃም በዓለም አቀፉ ቀይ መስቀልም አንድ የመጀመሪያ ሕክምና እርዳታ ሰጪ በአንድ ቤት ውስጥ የሚል ሞቶ አለ። ያንን ተፈጻሚ ለማድረግ ተደራሽ ታች ድረስ ማህበረሰቡ ጋር መድረስ ያለበት አካሄድ አለ። ግን አሁን ተደራሽነቱ ምን ያህል ነው የሚለውን ነገር በምናይበት ሰዓት እየደረሰ ያለበት ሂደት አይደለም። ለዛ ነው የኢትዮጵያ ቀይ መስቀል ከአዲስ አበባ ቅርንጫፍ ጋር በመሆን በትምህርት ቤቶች ላይ፣ በኮንስትራክሽን አካባቢዎች፣ በሆቴሎች፣ በማህበረሰቡ አካባቢ እየወረደ እየሰራ ያለው። ግንዛቤያችን ገና ነው። በዓለም አቀፍ ደረጃ ባለው እንቅስቃሴ እንደተባለው በውጭ አዳጊ ከምንላቸው ሀገራት የመጀመሪያ ሕክምና እርዳታ እንደ አንድ መስፈርት ነው። የሆነ ሆቴል ሲጀመር፣ የሆነ ፋብሪካ በሚከፈትበት ሰዓት ቅድሚያ ለሰራተኛው ደህንነት ተብሎ የመጀመሪያ ሕክምና እርዳታ ይሰጣል። በእኛ በካሪኩለም ገብቶ እየተሰራ ያለ ስራ የለም። ለዛ ነው ከትምህርት ሚኒስቴር ጋርም በቀጣይ ከጤና ጥበቃም ጋር ከተለያዩ ሴክተር መስሪያ ቤቶች ጋር በመሆን ይሄ የመጀመሪያ ሕክምና እርዳታ አጠናክሮ ለመሄድ እየተሰራበት ያለው።
አዎ፣ ቀደም ሲል በዜናው ላይም በተወሰነ መጠነኛ ለማንሳት ሞክረናል። ወደ 80 ለሚደርሱ ትምህርት ቤቶች የመምህራንና ተማሪዎች ይህንኑ የመጀመሪያ ሕክምና እርዳታ ስልጠና ለመስጠት ታቅዷል። እንደው ስልጠናው ምን ምን መሰረታዊ ነገሮችን ያጠቃለለ ነው? አጠቃላይ በተግባር ያመጣናቸውም መደገፊያ ቁሶችም ስላሉ ከነሱ ጋር አያይዘው ምናልባት ይህንን ፕሮግራም የሚመለከቱት ሁሉ ምናልባት የመጀመሪያ ሕክምና እርዳታ አሰጣጥ ምን ምን አጠቃላይ ነገሮችን ያጠቃልላል የሚለውን ጉዳይ በስፋት ቢያብራሩልን።
Okay፣ እንግዲህ ትምህርት ቤቶች ላይ ሰጥተናል። በቀጣይም ወደ 80 ትምህርት ቤቶችን ሰጥተናል። ቅድም እንዳየነው በተወሰነ ደረጃ ትላንትና በነበረን ቆይታ በደቡብ ዞን ያሉ ትምህርት ቤቶችን አስመርቀናል። እነዚህን አስመርቀናል ስንል 16 የመንግስት ትምህርት ቤቶችን አጠቃላይ አንድ በመኖሪያ አካባቢ ያሉ ክበባት ብለን የምንላቸው አሉ። በመኖሪያ አካባቢ ያሉ ትምህርት ማህበረሰብን አሰልጥነናል። አንድ TVET ወይም የቴክኒክና ሙያ ተማሪዎችንና አስተማሪዎች፣ ለዚህ አጠቃላይ 18 ማህበረሰብ ተደራሽ ለማድረግ ሞክረናል። እንግዲህ በቀጣይም ይሄ ደቡብ ላይ ብቻ ያለ አይደለም። በዝጉ ጥር ላይ አካባቢ ዝግ በነበረበት ሰዓት የተለያዩ ምስራቅ ላይ፣ ምዕራብ ላይ፣ እንደዚሁ ደቡብ ላይ ያሰለጠናቸውን ትላንትና አንደኛው መነሻ ያደረግነው ደቡብ ላይ ያሰለጠናቸው ተማሪዎች በቀጣይም እየሰራንበት የምንሰራበት ሂደት ስለሆነ እንግዲህ በተወሰነ ባለው እንቅስቃሴ ሂደት ውስጥ ምንድነው ማህበረሰባችን እንዲያውቀው እንዲረዳው የምንፈልገው የመጀመሪያ ሕክምና እርዳታ ማለት ያው ቅደም ስትል እንደነበር ነው። የመጀመሪያው ትልቁና ወሳኙ ሰዎች በአደጋ ወቅት አሁን ባለው እንቅስቃሴ ሂደት ውስጥ ሰዎች አደጋ አይደለም እየጎዳቸው የከፋ ጉዳት እያደረሰባቸው ያለው፣ ከአደጋው በኋላ የሚደረግላቸው አያያዝና እንክብካቤ በዘፈቀደ ነው። ማናችንም ብንሆን ሰዎችን አንጠልጥለን ወይም ተሸክመን ይዘን ወደ ሕክምና ጣቢያ ይዘን ስለሮጥን የመጀመሪያ ሕክምና እርዳታ እየሰጠን ነው ብለን ነው የምናስበው። ስለዚህ የመጀመሪያ ሕክምና እርዳታ ስንል እንደ መጀመሪያውም እዛው በደረሰ አደጋው በደረሰ ወቅት የምንሰጠው እርዳታ ነው። ስለዚህ በመጀመሪያ ሕክምና እርዳታ ውስጥ ምንድን ነው ያካተታችሁት የሚለውን ስንጀምር መጀመሪያ በመጀመሪያ ሕክምና እርዳታ ዓላማና ደንብ አለ። እነዚህ ዓላማና ደንብ አንድን ሰው ለምንድን ነው ዓላማውን ተረድቶ የመጀመሪያ ሕክምና እርዳታ ማድረግ አለበት ስንል የመጀመሪያው ህይወት ማዳን ነው ትልቁና ወሳኙ ልንሮጥ የሚገባው። ለዚህ ዓላማው ህይወት ማዳን ነው። የጉዳቱ መጠን እንዳይባባስ ማድረግ ነው። ስቃይን ማቃለል ነው። እነዚህ በመጀመሪያ ሕክምና እርዳታ ውስጥ ዓላማ ብለን እናስቀምጣቸዋለን። በመጀመሪያ ሕክምና እርዳታ ውስጥ ደግሞ ስንሰጥ ራስን ከአደጋ መከላከል የምንላቸው ሁልጊዜ ህይወት እንሰጣለን እያለን ህይወት ማጣት የለብንም። የመጀመሪያ ሕክምና እርዳታ ሰጪዎቻችንም ራሳቸውን መጠበቅ አለባቸው። ስለዚህ መከላከያ ብለን ባለው እንቅስቃሴ ውስጥ እናያለን። ደንቦች ስንል ሰዎች በዘፈቀደ ነው ተጠያቂነት የምንለው። የመጀመሪያ ሕክምና እርዳታ በመስጠትም ባለመስጠትም ተጠያቂነት አለ። ሰዎች ያንን አይረዱም። ለዚህ እኛ ምን አስቀምጠናል? ደንቦች አሉ። አካባቢ ማስተዋል የምንለው አለ። የተጎዳን ሰው አካል መመርመር አለ። መመርመር ስንል ሌላ ነገር አይደለም። እኛ ጋር ባለን ነገር በማየት፣ በማዳመጥ፣ በመዳሰስ፣ በመጠየቅ እነዚህ መሳሪያዎቻችን ናቸው። አፋጣኝ ምላሽ መስጠት በመጀመሪያ ሕክምና እርዳታ ውስጥ ምንድን ነው የተጎዳው? ሰዎች በማስ ይጎዳሉ። አንድ ቦታ ላይ በሚጎዱበት ሰዓት ተንደርድረን መተን መጎተት መያዝ ነው። ለማን ነው ቅድሚያ የምንሰጠው የሚለውን ነገር ተጨማሪ ጉዳቶች እንዳይደርሱ ማጽናናት፣ ህሊናውን የሳተን ሰው በአፍ የሚበላም የሚጠጣም ነገር አለመስጠት። እኛ ሀገር ሰዎች ይወድቃሉ፣ በምን ምክንያት እንደወደቁ አይታወቅም። ግማሹ epilepsy ነው ወይም የሚጥል በሽታ ነው ብሎ ክብሪት ሲጭር እናያለን። Diabetics ወይም የስኳር ህመምተኛ ነው ብሎ እዚህ ጋር ተንደርድሮ መጥቶ ሚሪንዳ ውሃ ሲግት እናያለን። ለዚህ ሰዎች ህሊናችንን ሳትን ማለት የምንሰራው ወይም አንጎል የሰውነታችን መቆጣጠሪያ ጣቢያ ስራ አቁሟል ማለት ነው። አንድ መኪና ለመሄድ ሞተሩ መስራት መቻል አለበት። ሰውነታችንም ለመስራት ለመንቀሳቀስ አይምሮ መስራት መቻል አለበት። በዛ ሂደት ውስጥ ግን ሰዎች ምን እናደርጋለን? አፋቸውን ከፍተን ውሃ መስጠት፣ የተለያዩ ነገሮች እናደርጋለን። በመጨረሻ በሰባተኛ ደንባችን በአስቸኳይ ወደ ሕክምና ድርጅት ይዘን መሄድ። ስለዚህ በአንደኛው ሂደት ውስጥ ስንመጣ እነዚህ እናያለን። ደንብና ዓላማ CPR እንላለን። ትንፋሽ መቋረጥ። ትንፋሽ መቋረጥ የተያዘው ABC procedure የምንለው አለ፣ CPR የምንለው አለ። ስለ ትንፋሽ መቋረጥ በምናወራበት ስለ ደም የምንላቸው አሉ። ደምን በለም በምናነሳበት ሰዓት ስለ shock እንላለን፣ ስለ ስብራት፣ ስለ ገላ መቃጠል፣ ቁስልና ጥንቃቄው ብለን የምንላቸው ሂደቶች ይኖራሉ። ህሊና ማወቅ ሲሳን፣ መመረዝ፣ እነዚህ በማጓጓዣ የተለያዩ እንዴት ነው ልናጓጉዝ የምንችለው? ከዛ በተረፈ ስለ ደም ስናወራ በተግባር ደግሞ አስተሳሰሮች አሉን። አንድን ሰው እንዴት ነው በአካባቢያችን በቤታችን ውስጥ ደምን ልናቆም የምንችለው? ከዚህ በፊት በተለምዶ የምናደርጋቸው ነገሮች አሉ። እነሱን ነገሮች እንተዋቸውና እዚህ ጋር በተወሰነ አቅማ በፈቀደ መልኩ የመጀመሪያ ሕክምና እርዳታ ማለት ዘዴ ነው፣ መንከባከብ ነው፣ ዘዴ ነው። አካባቢያችን በሚሰጠን ነገር ልብስ ቀደን ሊሆን ይችላል፣ ያንን የቀደድንበትን ማከም የምንችልበት ሂደት ስላለ በዚህ ሁኔታ ነው እንግዲህ የመጀመሪያ ሕክምና እርዳታ ትኩረት አድርገን እየሰራን ያለ ነው ማለት ነው።
መልካም። CPR የሚለው ላይ በተግባር እስኪ ያለውን ነገር በደንብ ማየት ብንችል።
የተለያዩ ቁሶች ስለያዝክ እዚህ ጋር አሳይ።
Okay። ስለዚህ CPR ብለን በምንልበት ሰዓት
ይቻላል። ወደዚህ
እንግዲህ CPR ብለን በምንልበት ሰዓት በመነሻነት የምናደርገው ያው በተወሰነ ሁላችንም ልናውቀው የሚገባው ነገር ነው። በጣም ቀላል፣ ማናችንም ማህበረሰባችን ልንገለገልበት የምንችለው ነው። አቅም በፈቀደ መልኩ በቤታችን ውስጥ በተለያየ መልኩ ሰዎች አሁን ባለው ሁኔታ እርግጠኛ መሆን የምንችለው ከቤት መውጣታችን እንጂ መመለሳችን እርግጠኛ አይደለንም። ከአደጋዎች ጋር ነን። ቴክኖሎጂው ባደገ ቁጥር፣ ከተሞች በተስፋፉ ቁጥር አደጋዎች እየጨመሩ የሚመጡበት ሂደት ነው ያለው። ስለዚህ በእኛ በጣም በከፍተኛ ሁኔታ እንዴት ነው የመጀመሪያ ሕክምና እርዳታ መስጠት የምንችለው ስንል CPR ላይ እንግዲህ ቅድም እንዳለው ሁሌም ABC procedure ን ነው ልንከተል የምንችለው። Airway, breathing, circulation የምንለው የመጀመሪያው አየር አለ ወይ የለውም የሚለውን ነገር ማየት፣ ከዛ አየር መስጠት፣ ከዛ በኋላ የደም ዝውውሩን። ስለዚህ በተወሰነ ደረጃ
ወይ በርከክ ብለህ እዚህ ጋር ይህንን እናድርግና የሚመች
እንደሱ ነው የሚመቸኝም። አዎ። ስለዚህ normally ሁሌም ምንድን ነው የምናደርገው? በተወሰነ ደረጃ ሁሌም ተንበርክከን ነው የምንሰራው፣ flat የሆነ ነገር። እነዚህ CPR ን በምንሰራበት ሰዓት አልጋ ላይ እንኳን መስራት አይመከርም፣ መሬት ላይ ነው፣ flat የሆኑ ነገሮች ላይ። ለዚህ ምንድን ነው የምናደርገው? የመጀመሪያ ስራችን መቀስቀስ፣ ከእግር ጀምረን መጥራት፣ ተጎጃችንን ምላሽ እንዲኖረው፣ ህሊናቸውን ስተው ሊሆን ይችላል፣ ሙሉ ለሙሉ ወይም በከፊል፣ መነሻው በተለያየ ምክንያት ሊሆን ይችላል። ለዚህ መጥራት ከእግር ጀምረን ታፋ አካባቢ፣ እዚህ አካባቢ ስነካው ሰውየው መንቃት የሚችል ከሆነ ይነቃል። ለዚህ ከነቃ ቶሎ ብለን recovery position ማስተኛት ወይም በጎን ማስተኛት እንላለን። ካልሆነ ግን ምንድን ነው የምናደርገው? የመጀመሪያ ስራችን እንመጣና እኛ heel to chin lift ወይም አገጭንና ግንባርን ይዘን የመጀመሪያ ስራችን ቀና ማድረግ፣ ይሄኛውን የአየር ቧንቧውን ክፍት ማድረግ። A ያልነው የአየር ቧንቧን መክፈት ስለሆነ ለዚችን ቀና ማድረግ፣ የአየር ቧንቧውን ክፍት የማድረግ ስራ መስራት እንችላለን ማለት ነው። ከዛ በኋላ check እናደርጋለን። ይተነፍሳል አይተነፍስም የሚለውን ሂደት፣ ይተነፍሳል አይተነፍስም የሚለውን ሂደት ስናይ የመጀመሪያው ማየት፣ ማዳመጥ። ማዳመጥ ስንል ትንፋሽ አለው የለውም የሚለው በአይናችን እናያለን።
ትንፋሽ
እዚህ ጋር በአይናችን በምናይበት ሰዓት የደረት እንቅስቃሴው እጃችን ይመጣል፣ እነካካለን። ስንነካካ እነዚህን ምን እንላቸዋለን? LLF እንላቸዋለን። Look አለ፣ listen አለ፣ feeling ኡን በተወሰነ ደረጃ መረዳት ማለት ነው። ለዚህ እነዚህን ሶስት ነገሮች check እናደርጋለን። ከዛ በኋላ የከፈትነው የአየር ቧንቧ አለ። ይሄ የከፈትነው የአየር ቧንቧ በእንቅስቃሴ ዋናና ረዳት የመተንፈሻ ብልቶች የምንላቸው አሉ። በዚህ ሂደት ውስጥ ለምሳሌ እዚህ አካባቢ ጉዳት ቢደርስበት ይህ ሰውዬ ላይተነፍስ የሚችልበት አጋጣሚ ስላለ ይህንን ቀና አደረግን ማለት የአየር ቧንቧው በቀላሉ እንዲከፈት የማድረግ ስራ ነው። ከዛም አሁንም እንቀጥላለን። የአየር ቧንቧውን ከፍተን ብቻ ዝም የምንለው ነገር አይደለም ያለው። ይህን ሰውዬ አየር ከመስጠታችን በፊት በተወሰነ ደረጃ አፍን ከፍተን ማየት ምን እናደርጋለን? አፍን ከፍተን ማየት ስንል በቀላሉ የታችኛውን ከንፈራችን ከታችኛው ጥርስ ጋር ጠበቅ አድርገን በመያዝ አፉን ከፍተን ማየት። ለምን መነሻ ምክንያቶች የምንላቸው ነገሮች አሉ። ብዙውን ጊዜ አየር እንዲቋረጥ ከሚያደርጉት መንገዶች አንደኛው ምላሳችን፣ ምግብ ስጋ እየበላን ሊሆን ይችላል። ዋናው ስጋ ያልፍና በስር የምትመስለው ነገር በጥርስና በጥርሳችን መካከል ይቀራል። ለዚህ ዝም ብሎ ማጅራት መቀጥቀጥ ምን ማለት ሳይሆን መጀመሪያ አፍን ከፍቶ ሊያንቀው ስለሚችል ለዚህ አፍን ከፍተን ማየት፣ ምላሱ አካባቢ ሌላ ፈሳሽ የምንላቸው ነገሮች የሚኖሩ ከሆነ መጠራረግ ማውጣት የምንችላቸውን ነገሮች እንፈጥራለን።
ታንቆም ሊሆን ስለሚችል
ከዛ በኋላ ይሄንን ካደረግን ምንም አይነት ነገር ከሌለ ምንድን ነው የምናደርገው? ይሄን ሰውዬ ሰው አገዝ ትንፋስ መስጠት፣ አፍ ላፍ የምንሰጣቸው ስርዓቶች አሉ። እነዚህ አይነት መገልገያ እቃዎች የሚኖሩን ከሆነ ደግሞ፣ የሕክምና ቁሳቁሶች የሚኖሩን ከሆነ ደግሞ ይሄኛው Ambu bag እንለዋለን። ለዚህ የመጀመሪያ ሕክምና እርዳታ ዘዴ ነው ብለናል። ዘዴ ነው። ስለዚህ አፍ ላፍ በምንሰጥበት ሰዓት አፉን ከፍቼ ሙሉ ለሙሉ አይቻልም። ሙሉ ለሙሉ አፍን ገጥመን ሁለት አየር ስበን ቀጥታ ሁለት አየር አፍ ላፍ እንሰጣለን ማለት ነው። እነዚህ አይነት material ኦች የሚኖሩን ከሆነ ደግሞ እኛ ምን እንላለን? C E እንላለን። እነዚህ C ምንላት ይሄኛውን መጥቶ ሙሉ ለሙሉ እዚህ ጋር ድፍን አድርጎ ቺ ጠባብ part ዋ አፍንጫው ላይ ይሄኛው ጫፏ ላይ እናደርግና ይሄኛው C የምንለው እዚህ ጋር ይይዝልናል።
አፍንጫ ማፈን
E የምንለው ቀና ያደርግናል። ለምን እንደዚህ ሙሉ ለሙሉ ደፍተን የምንሰጠው ከሆነ አየር እንዳይገባ ያደርገዋል።
አየር እንዳይገባ ይሆናል።
ለዚህ ይሄንን ቀና እናደርግና ልክ አንድ ሁለት አየር በዚህ መስጠት፣ አፍ ለአፍ የምንሰጠውን አየር በዚህ Ambu bag ወይም ሰው አገዝ ትንፋስ መስጫ መስጠት እንችላለን ማለት ነው። ለዚህ አየር ከሰጠነው በኋላ ተጎጃችን የሚተነፍስ ከሆነ recovery position እንለዋለን። በጎን ማስተኛት። በጎን ማስተኛት ለምንድን ነው ጥቅሙ? በተለያየ ምክንያት ብዙውን ጊዜ የተለመደ ነው በጀርባ የመተኛት ስርዓቱ። ይሄ በጀርባ የመተኛት ስርዓቱ ሙሉ ለሙሉ ሰውነታችን መሬት አይዝም። ስለዚህ ይህን ሰውዬ በጀርባው ወይም በጎኑ አስተኛ ነው ማለት ሙሉ ሰውነቱ ረፍት እንዲያደርግ እያገዝነው ነው ማለት ነው። ስለዚህ recover የሚያደርግ ከሆነ ይህ ሰውዬ ሲነቃ የሚያስፈልገውን ነገር ማድረግ እንችላለን። Circulation እንግዲህ ABC እያልን ነው የመጣ ነው። የቀረን C ነው። C circulation የደም ዝውውሩን check ማድረግ። ስለዚህ ምን እናደርጋለን? አንገት አካባቢ ሊሆን ይችላል፣ የእጅ አምባራቾችን ሊሆን ይችላል። Artery የደም ቧንቧ ምቹ ነው ይሰማናል የምንለው ቦታ ድረስ በመከተል እነዚህ ነገሮች check ማድረግ እንችላለን ማለት ነው። ከዛ በመቀጠል CPR እንሰራለን ስንል እዚህ ጋር ስንመጣ እኛ false ribs የምንላት ወይም የውሸት የጎድን አጥንት ልክ እንደ cartilage ያለች እዚህ ጋር ታጣፊ ያለች። ከዛ እንመጣና ቀጥታ እነዚህ ጎድጎድ ያለው ቦታ ላይ ስንመጣ diaphragm ን የምናገኝበት ከፍ ብለን ወጣ ያለች አጥንት sternum ወይም xiphoid የምንላት አጥንት አለች። እዚች አካባቢ ስንመጣ እቺ sternum ላይ አንድ ጣት ማስቀመጥ መነሻውን ለማወቅ ነው። መነሻውን ለማወቅ ከዛ በኋላ ሁለት ጣት እናስቀምጥና ቀጥታ መዳፋችን አድርገን ሙሉ ለሙሉ እንንበረከክና እዚህ ጋር ምን ማድረግ ነው? መግፋት CPR የምንለው ማለት ነው።
ስንት ጊዜ?
30 ጊዜ ይሄንን 30 ጊዜ እንጫናለን፣ ሁለት አየር እንሰጣለን። 30 ጊዜ እንጫናለን፣ ሁለት አየር እንሰጣለን። ይሄኛው በአምስት cycle ይኖረዋል። በ2 ደቂቃ ውስጥ አምስት cycle ማለት ነው። ስለዚህ CPR ስንል cardiopulmonary ነው። ሳምባን ልብን restart ማድረግ እንዲነሳ የማድረግ ነው። ስንጫነው ደም መርጨት ነው የምናደርገው። አየር ስንሰጥ ተዳክሞ የነበረው አየር የሌለው ሳምባ አየር እንዲኖረው የማድረግ ስራ ነው የምንሰራው ማለት ነው።
ሁለት ብቻ ነው አየር የምንሰጠው፣ ሁለት ብቻ ነው።
ሁለት አየር እንሰጣለን። ከዛ አዎ፣ ምክንያት ምንድን ነው መሰላችሁ?
ምክንያት አለው ሁለት ብቻ የሆነበት?
ለምሳሌ እዚህ ጋር 30 compression እናደርጋለን ብለናል። ይሄንን 30 ጊዜ ስንጫን በደም ውስጥ በልብ ውስጥ ያለው ደም አንጎል ላይ ደርሶ ወደ ሰውነታችን እስኪሰራጭ ድረስ ይሄ ምቱን ነው የሚነግረን። አየር ስንሰጥ ደግሞ ሳምባችን አለ። ሳምባችን የሚቀበለው አየር አለ። ሁለት አየር ሰጥቸው ይሄን አየር አንድ ይቀበላል። ሁለት ስንቀበለው መጠኑን ነው። ለሰውነታችን የሚያስፈልገው ኦክሲጅን ስንል 21% ነው ብለን እናስቀምጣለን። ይሄ 21%ቱን ሙሉ ሰውነታችን አይወስደውም፣ ሙሉ አይወስደውም። የሚወስደው 16%ቱ flow አድርጎ ተመልሶ ይወጣል። 4%ቱን ብቻ ነው። ለዚህ 2% ሁለት አየር ሰጠነው ማለት ሳምባ ላይ የሚደርሰውን መጠን ገምተን ነው ማለት ነው።
መልካም። ከሙሉ መርጃ መሳሪያ ጋር ነው ይህንን ስልጠና እየሰጡን። በርካቶችም ከዚህ በጣም ትልቅ ግንዛቤ እንደሚወስዱ እናስባለን። በተለይ በመስሪያ ቤቶች በርካታ ሰራተኞች ባሏቸው መስሪያ ቤቶች፣ በተለያዩ ተቋማት እንዲሁም ደግሞ በአሽከርካሪዎች በኩል የመጀመሪያ ሕክምና እርዳታን ለመስጠት የሚያስችሉ መሰረታዊ ቁሳቁሶችና መሰረታዊ ነገሮች ምንድን ናቸው የሚለውን ነገር በአጭሩ እናጠቃልና እናጠናቅቃለን። ከዚህኛው ጋር በተገናኘም አዲስ ነገር ካለ ማየት እንችላለን።
Okay፣ ለህፃናት የሚሰጥ
የህፃናት ስለሆነ አንዴ እንትን እንበላት ብዬ ነው።
ይሄኛው move እናድርገው።
እሺ፣ እንችላለን።
እንዳሳካ
አትደበቅም ማለት።
ህጻናት ሲሆኑ የተለየ ነው የሚሰጠው።
አዎ፣ የህፃናት በሚሆንበት ሰዓት ያው የአየር አከፋፈቱ ያለው ሂደት አንድ አይነት ነው። ምንም የተለየ ነገር የለውም። ግን CPR በምንሰራበት ሰዓት መጠን አለው። ትንፋሽ መቋረጥን በምንሰራበት ሰዓት እንግዲህ በተወሰነ ደረጃ Ambu bag ኦቹን እናያቸዋለን መጠናቸው ራሱ። ስለዚህ እዚህ ጋር መጥቼ ይሄንን በህፃናት ላይ ብንሰጠው ከባድ ነው። ስለዚህ ምን ማድረግ ይኖርብናል? ብዙ ጊዜ blood circulation ወይም የደም ዝውውሩን check ስናደርግ አዋቂ ላይ ስንመጣ እዚህ አካባቢ አለን፣ እዚህ አካባቢ አለን። ህጻናት ላይ ስንመጣ ግን ይሄንን ነው check የምናደርገው ማለት ነው። ስለዚህ እነዚህ በተወሰነ ደረጃ ህጻናት ላይ ያው ባለው አጠቃላይ ሁኔታ ስናይ ሁሌም የምናደርገው ምንድን ነው? ህጻናት ብዙ ጊዜ ምላሳቸው ነው። ትኩሳት በጣም በከፍተኛ ሁኔታ በሚኖራቸው ሰዓት convulsion አለ፣ ይሄ መፈራገጥ አይነት ስሜት። ስለዚህ ምን ይሆናል? ምላሳቸው ወደ አየር ቧንቧቸው ብዙ ጊዜ የመታጠፍ ሂደት ሊኖር የሚችልባቸው አጋጣሚዎች ሊኖሩ ይችላሉ። ስለዚህ ምንድነው የምናደርገው? በተወሰነ ደረጃ ከመጀመሪያው ስንመጣ ያው መቀስቀስ መጥራቱ ሁሌም ያለን እነዚህ sense የሚያደርጉ part ኦችን መነካካት ተወሰነ ደረጃ፣ ከዛ በኋላ ነው ወደ እርዳታው የምንሄደው።
እንዳለ ነው።
አሁንም ቅድም ልክ ስናደርግ እንደነበረው ማዳመጥ፣ ማየት፣ መነካካት ሁሌም ቅድሚያ የምንሰጠው ነው። ከዛ በኋላ የአየር ቧንቧቸውን ክፍት ማድረግ፣ ቀና እንዲል ማድረግ፣ heel to chin lift እናደርጋለን። ቀና የማድረግ ስራ ነው የምንሰራው። ከዛ በኋላ አሁንም check እናደርጋቸዋለን፣ እናዳምጣለን፣ እናያለን ባለው ሁኔታ ሁሉ ማለት ነው። ከዛ በኋላ እነዚህ ህፃናቶች ቅድም እንዳደረግነው አዋቂው ላይ ተወሰነ ደረጃ አፋቸውን ከፈት አድርገን ማየት፣ ቅድም የአዋቂን ይሄንን ተጭነን ወደ ታች አደረግን ማለት ምን ሰራን ማለት ነው። በተወሰነ ደረጃ አንዳንዴ ሰዎች በተወሰነ ደረጃ ህሊናቸውን እየሳቱ በሚመጡበት ሰዓት ባለው እንቅስቃሴ ሂደት ውስጥ እጃችንን ዝም ብለን የምንከት ከሆነ ሊነክሱን ይችላሉ። ስለዚህ ይሄኛውን ግን ልክ በዚህ ያደረግን ይሄንን አያያዝን ስንል የሚነክሰን ሂደት ይቀንሳል። አንድ ላይ ጥርሳችንን ከጥርሱ ጋር ስለማይገናኝ ማለት ነው።
ከነጥርሱ
ለዚህ ህፃናት በሚሆኑበት ሰዓት በተወሰነ በዚህ በትንሿ ጣታችን አፋቸው ውስጥ ያለውን ነገር መጠራረግ፣ የሚተነፍሱ ከሆነ በጎን አዙረን ማስተኛት፣ እኛ ብዙን ጊዜ recovery position እንለዋለን። በጎን አዙረን የማስተኛት ስራ መስራት እንችላለን ማለት ነው፣ በተወሰነ ደረጃ ማለት ነው።
ከአዋቂዎች ለየት የሚለው ምንድን ነው? የእነሱ ላይ ህጻናት
የእነሱ ላይ ምንድነው መሰላችሁ፣ አንድ አየር በምንሰጥበት ሰዓት አዋቂ ላይ ስንመጣ አፍንጫን ይዘን አየር ስንሰጥ ነበር አፍ ለአፍ። ህጻናት ላይ መጠኑ አነስተኛ ስለሚሆን አፍንጫን ለመያዝ አንታገልም። ቀጥታም እናደርጋለን፣ ሙሉ ለሙሉ በአፍን በአፍንጫ አየር መስጠት እንችላለን ማለት ነው።
አየር መስጠት
ምንም የሚያስቸግረን ነገር የለም። ቀጥታ የተመጠነ አየር በአፍ ሁለት አየር ሁለት አየር እንሰጣለን ማለት ነው። ከዛ በኋላ አየር ከሰጠን በኋላ circulation ን check በምናደርግበት ሰዓት እዚህኛው የላይኛው የክርናቸው ላይ ጫፍ ላይ እንመጣና እዚሽ ላይ መስጠት check እናደርጋለን። አዋቂ ላይ አንገት ላይ እዚህ እጅ ላይ ነው። የህፃናት ከፍ አድርገን አዎ active ነው።
ክንድ ጋር okay።
እዚህ ጋር በተወሰነ አለ፣ ግን ከዚህኛው ይሄኛው በጣም active ነው። ለዚህ ይሄንን check እናደርግላቸዋለን በተወሰነ ደረጃ። ከዛ በኋላ ይሄንን check አድርገን ወደ C ስለሆነ የምንሄደው ምንድን ነው የምንጠቀመው? CPR ነው የምንሰራው። ለዚህ CPR ስንሰራ ቀጥታ እንደ አዋቂ ልኬት ላይ አይደለም። ከጡትና ከጡት መካከላቸው እንመጣና በዚህ በሁለት ጣታችን 30 ጊዜ መጫን፣ በጣታችን 30 ጊዜ መጫን። ከዛ በኋላ ይሄንን እንይዝና አሁንም ሁለት አየር መስጠት። ሌላኛው አማራጭ እንመጣና ልክ በዚህ መልኩ ከያዝን በኋላ ይሄንን ከፈት አድርገን በዚህኛው ሲሆን 15 ጊዜ፣ በዚህ ስንመጣ 30 ጊዜ። ስለዚህ recovery position ማስተኛት እንችላለን ማለት ነው።
መልካም፣ ከልብ ነው የምናመሰግነው። በጣም ሰፊ ሰዓት ኖሮን ሙሉ ስልጠናውን ብንወስድም መልካም ነበረ። እንደ ማጠቃለያ የሚሉት ነገር ካለ ባጭሩ እናጠቃልና እናጠናቅቅ።
እሺ፣ እንግዲህ እንደ ማጠቃለያ ብለን የምንለው ብዙን ጊዜ ይሄ የመጀመሪያ ሕክምና እርዳታ ስልጠና ካለው እንግዲህ በተወሰነ ደረጃ construction እየተስፋፋ ያለበት ሂደት አለ። ሆቴሎች አሉ። የመንገድ አጠቃቀማችን በተወሰነ ደረጃ ከትራፊክ ጋር ባለው እንቅስቃሴ ሂደት ውስጥ አደጋዎች እየተፈጠሩ ነው። ስለዚህ ማንም ሁሉም ህብረተሰብ የግድ አሁን እየሄድን ነው እኛ የመጀመሪያ ሕክምና እርዳታ ስልጠና እያለን ያለ ነው። ለዚህ ማህበረሰባችን የመጀመሪያ ሕክምና እርዳታ መውሰድ አለብኝ ብሎ መምጣት መቻል አለበት። በተለያየ እኛ እንሰጣለን የመጀመሪያ ሕክምና እርዳታ የኢትዮጵያ ቀይ መስቀል አዲስ አበባ ቅርንጫፍ በበላይነት በመስራት በአዲስ አበባ በተለያዩ ክልሎች ላይ በመውጣት በተለያዩ ክልሎች ላይ እየሰራን ያለንበት ሂደት ነው ያለው። ስለዚህ ማናችንም በቤት ውስጥ አሁን ትልቁ ነገር የመጀመሪያ ሕክምና እርዳታ ስንል እንደ መጀመሪያ ሆስፒታል አይደለም ህይወት ማዳን የሚቻለው፣ የመጀመሪያ እዚሽ ጋር የምትደረገው ነው ሰዎች በህይወት እንዲቆዩ ማድረግ የምንችለው። ስለዚህ በስፋት በቀጣይም የምንሄድበት ሂደት ነው የሚኖረው። እድሉን እንግዲህ ስለተሰጠን በጣም እናመሰግናለን።
እኛም ለተሰጠን ማብራሪያ።
ለሰጡ ማብራሪያ በጣም እናመሰግናለን። መልካም ቀን ይሁንልዎት።
አሜን። እናመሰግናለን።